መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ዛሬ ይዤላችሁ የመጣሁት መሳጭ ትምህርት ነው። በሁለት ሰዎች መካከል የንግግር ሂደት ውስጥ አለመግባባት እንዳይፈጠር ሁለት ቃላት ወሳኞች ናቸው። እነዚህን ቃላት ምንድን ናቸው? አልገባኝም ወይም ገብቶኛል። እናንተ በአጋጣሚ ወሬ እያወራችሁ አንድ ነገር ካልገባችሁ አልገባኝም ትላላችሁ፣ ከገባችሁ ደግሞ ገብቶኛል ትላላችሁ። ታዲያ በአማርኛ ገብቶኛል ወይ አልገባኝም ነው የምንጠቀማቸው። በአረብኛ ግን ብዙ ቃላት ስላሉ፣ ብዙ የአነጋገር ዘይቤ ስላሉ ዛሬ እነሱን ማካፍላችሁ ይሆናል። ስለዚህ ወሳኝ ወሳኝ ነጥቦች እንዳያመልጧችሁ በደንብ ተከታተሉት ትምህርቱ። انتم فاهمين؟ لو ما فاهمين اليوم راح تفهمون። ትርጉሙ ይሄው እዚህ ጋር አለላችሁ። አረብኛ ቋንቋ አይገባኝም ለምትሉ አረብኛ ቋንቋ እንደ ማንኛውም ቋንቋ ቋንቋ ነው። ስለዚህ የማይገባበት ምክንያት የለም። ግድ የለም፣ እናንተ ብቻ የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶች እንዳያመልጧችሁ የደውል ምልክት መጫናችሁ እንዳትረሱ። አሁን ወደ ትምህርቱ እንሂድ። መጀመሪያ ያለብን የገባው ወይም የገባት በአረብኛ ምን ይመስላሉ? እነዚህ ሁለት ቃላት እንያቸው። የገባው ምን ማለት ነው በአረብኛ? فاهم፣ فاهم፣ فاهم። የገባት ደግሞ በአረብኛ ምንድን ነው? فاهمة፣ فاهمة፣ فاهمة። ገብቶኛል ለማለት ወንድ ሆኖ የሚያወራው ሰው أنا فاهم፣ أنا فاهم፣ أنا فاهم። ሴት ከሆነች ደግሞ ገብቶኛል የምትለው أنا فاهمة፣ أنا فاهمة። በአጋጣሚ ከሰው ጋር እያወራችሁ ያላችሁ ያ የምታወሩትን ሰው የምናገረው ገብቶሃል ወይም ገብቶሻል ሊጠይቃችሁ ይችላል። ሲጠይቃችሁ እንዴት ነው የሚጠይቃችሁ? كلامي مفهوم፣ كلامي مفهوم፣ كلامي مفهوم፣ كلامي مفهوم ምን ማለት ነው? كلامي የምናገረው ወይም ንግግሬ፣ ገብቶሃል ወይም ገብቶሻል مفهوم ነው። كلامي مفهوم። እናንተ ከገባችሁ ያው ገብቶኛል ማለታችሁ አይቀርም። ስለዚህ ገብቶኛል ለማለት የምትጠቀሙት ልክ እንዲያ ጥያቄ ሲቀርብላችሁ مفهوم ትላላችሁ። مفهوم፣ مفهوم። ልክ ቅድም እሱ ያለው ወይም ያለችው كلامي مفهوم ካለች ወይም ካለ እናንተ ደግሞ ምን ትላላችሁ? መልሳችሁ مفهوم፣ مفهوم። እስካሁን ድረስ ያየነው ገብቶኛል የሚለው ነው። ያልገባችሁ እንደሆነ ደግሞ በተለያየ ቃላት እንያቸው። አልገባኝም በመጀመሪያው ቃል مب مفهوم፣ مب مفهوم፣ مب مفهوم፣ مب مفهوم። አልገባኝም ደግሞ በሌላኛው የአነጋገር ዘይቤ ما فهمت፣ ما فهمت፣ ما فهمت፣ ما فهمت። አልገባኝም ደግሞ በሌላኛው የአነጋገር ዘይቤ የሚናገረው ወንድ ሲሆን مش فاهم፣ مش فاهم። አሊያም ደግሞ ሴት ከሆነች مش فاهمة፣ مش فاهمة፣ مش فاهمة። በሌላ የአነጋገር ዘይቤ አልገባኝም ለማለት ወንድ ሲሆን የሚናገረው ما فاهم፣ ما فاهم፣ ما فاهم። ሴት ደግሞ ከሆነች ما فاهمة፣ ما فاهمة፣ ما فاهمة፣ ما فاهمة። አሁን እስቲ ወደ የተወሰነ ምሳሌዎች አይተን ከዛን እናጠናቅቃለን። የምትናገረው ግልጽ አይደለም ለማለት ከፈለጋችሁ፣ መቼም የምትናገረው ካላችሁ የምታናግሩትን ሰው ወንድ ነው ማለት ነው። ስለዚህ ምን ትላላችሁ? كلامك مب واضح፣ كلامك مب واضح፣ كلامك مب واضح፣ كلامك مب واضح ምን ማለት ነው?
እንዳልኳችሁ የምትናገረው ግልጽ አይደለም። كلامك የምትናገረው ነው። مب واضح ደግሞ ግልጽ አይደለም። مب አይደለም፣ واضح በዚህ አጋጣሚ ግልጽ። ሴት ከሆነች ምን ትላላችሁ? كلامچ مب واضح፣ كلامچ مب واضح፣ كلامچ مب واضح። ቅድም እንዳልኳችሁ كلامچ የምትናገሪው፣ مب አይደለም፣ واضح ደግሞ ግልጽ። የምታወራው አልገባኝም ማለት ከፈለጋችሁ ما عم بفهم شو عم تقول፣ ما عم بفهم شو عم تقول፣ ما عم بفهم شو عم تقول። እንዳልኳችሁ የምታወራው አልገባኝም። ሴት ከሆነ ደግሞ የምታወሩትን ሰው የምታወሪው አልገባኝም ለማለት ከፈለጋችሁ ما عم بفهم شو عم تقولي፣ ما عم بفهم شو عم تقولي፣ ما عم بفهم شو عم تقولي። ወደ ሌላኛው ምሳሌ እንሂድ። ይሄ በሌላ አነጋገር ዘይቤ ነው ደግሞ። እንዲገባኝ ቀስ ብለህ አውራ ማለት ከፈለጋችሁ اتكلم بالراحة عشان أفهم፣ اتكلم بالراحة عشان أفهم። ይሄ የምታወሩትን ሰው ወንድ ከሆነ ነው። ሴት ከሆነች ደግሞ እንዲህ ትላላችሁ፣ اتكلمي بالراحة عشان أفهم፣ اتكلمي بالراحة عشان أفهم። بالراحة በዚህ አጋጣሚ ቀስ፣ اتكلمي አውሪ ወይም አውራ፣ اتكلم አውራ፣ اتكلمي አውሪ። እንዲገባኝ ደግሞ عشان أفهم፣ عشان أفهم። በሌላ አነጋገር ዘይቤ ይሄ ራሱ ምሳሌ ግን በሌላ አነጋገር ዘይቤ ልንገራችሁ። እንዲገባኝ ቀስ ብለህ አውራ ለማለት ከፈለጋችሁ احكي بالراحة مشان افهم፣ احكي بالراحة مشان افهم፣ احكي بالراحة مشان افهم። ይሄ ለወንድ ሲሆን ለሴት ደግሞ ሲሆን احكي بالراحة مشان افهم፣ احكي بالراحة مشان افهم፣ احكي بالراحة مشان افهم። እንግዲህ በዚህ መልኩ ነው ያጠናቀቅነው የዛሬው ትምህርት። ገብቶኛል ወይም አልገባኝም ለማለት አይተናል። የተወሰኑ ምሳሌዎች አካፍያችኋለሁ። አመሰግናለሁ። ስለዚህ ዛሬ ያልገባችሁ ነገር አልገባኝም በአረብኛ ለማለት አትቸገሩም። ገብቷችሁ እንደሆነ ደግሞ ገብቶኛል በአረብኛ ለማለት አትቸገሩም። እንደተመቻችሁ ምኞቴ ነው። የዛሬውን ይህን ይመስላል። እስከሚቀጥለው ትምህርት ደግሞ በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።